ሰላም፣ እንዴት ናችሁ? መልካም weekend። ዛሬ እንግዲህ እንደተለመደው በየ weekend ኡ አንዳንድ ፕሮግራሞችን ወደ እናንተ ይዤ እመጣለሁ። ለዛሬ ይዤ የመጣሁት በጣም ሲገርመኝ የነበረ እና በቃ ሁሌም የማስበውን አንድ ሀሳብ ነው። ይሄም የአእምሯችንን የነቃውና ያልነቃው ክፍል። ስለዛ ነው ዛሬ ማውራት የምፈልገው። ምክንያቱም እነዚህ ሁለቱ የአእምሯችን ክፍሎች የህይወታችንን አቅጣጫ determine የማድረግ አቅም አላቸው። አሁን የምንኖረውን ኑሮ የምንኖረው ከነዚህ ሁለቱ የአእምሯችን ክፍል የተነሳ ነው። በይበልጥ ግን subconscious የምንለው ወይ ደግሞ ያልነቃው የአእምሯችን ክፍል በያዘው information ነው አሁን የምንኖረውን ኑሮ የምንኖረው። ስለዚህ ነገር ማውራት ጠቃሚ ነው ብዬ አሰብኩኝ። ብዙ ሰዎች የገቡበት ችግር ውስጥ የገቡት፣ ብዙ ሰዎች የደረሱበት ስኬት ላይ የደረሱት፣ ብዙ ሰዎች ያለፉበት ትግል ውስጥ ያለፉት በነቃው ህሊናቸው ባለው ሀሳብ ሳይሆን subconscious mind ኣቸው ላይ በተቀመጡት information ኖች፣ በተቀመጡ እውቀቶች፣ በተቀመጡ እምነቶች ነው። ስለዚህ እኛ የምንመራው በብዛት ህይወታችንን የሚያደርገው subconscious የሆነው mind ኣችን ነው። ይሄ active የሆነው mind ኣችን ይሰራል። አሁን ላይ እናንተን የማወራበት የአእምሮዬ ክፍል active ነው። ምክንያቱም እያሰብኩ በዚህ ሰዓት እያሰብኩ አሁን ያሰብኩትን አሁን ይሆናል ያልኩትን ነገር ነው እያደረግኩኝ ያለሁት። ነገር ግን ይሄንን construct ሳደርገው ይሄን ሳምንት ስለዚህ ፕሮግራም ሳስብ ወይ ደግሞ ስለዚህ ቪዲዮ ሳስብ ግን subconscious mind ኤ ነበረ information ኖችን የሚሰጠኝ። ይሄ እኮ እንደዚህ ነው እያለ እያስደነቀኝ ማለት ነው። Wow እያልኩ ነው የምሰማው። እና ብዙዎቻችን የምንመራው በሱ ነው። ምሳሌ ልስጣችሁ። ይሄም ብዙ ሳይኮሎጂስቶች ስለሚጠቀሙት እና ማንም psychology introduction እንኳ የወሰደ ሰው ይህንን ታሪክ ሰምቶታል ብዬ አስባለሁ። ሳይክል ስንለማመድ ሳይክሉን balance ለማድረግ፣ እንዳይወድቅ balance ለማድረግ እያሰብን፣ እየተጠነቀቅን፣ እየተንቀጠቀጥን፣ ፔዳልም በዛው ሰዓት እያሰብን ለመምታት፣ ፊት ለፊታችንን ለማየት፣ መሪ አያያዝ፣ ይህን ሁሉ እያሰብን ነበር የምንለማመደው። አንዴ ከለመድን በኋላ ግን even ሳይክል እንኳ የመንዳት አጋጣሚ ባይኖረንና ረዥም ጊዜ ቆይተን ሳይክል ብናገኝ ያኔ ስንለማመድ እንደነበረው ተንቀጥቅጠን አይደለም የምንነዳው፣ ዘለን እንወጣበትና እንነዳለን። ለምን? Subconscious mind ኣችን ላይ ፕሮግራም ተደርጓል። እንዴት balance እንደምናደርግ፣ እንዴት ፔዳል እንደሚመታ፣ እንዴት መሪ እንደሚያዝ፣ እንዴት ፊት ለፊት እንደሚታይ። ሌላ ምሳሌ ልስጣችሁ። ይሄ በራሴም ህይወት የሚያጋጥመኝ ነገር ስለሆነ ብዙዎቻችሁ ይህን share ታደርጋላችሁ ብዬ አስባለሁ። አንዳንድ ጊዜ ከቤት ስራ ለመሄድ እንወጣለን። መኪና ውስጥ እንገባና መኪና እንቀሰቅሳለን። በኋላ back up አድርገን ምናምን እንወጣለን። ከዛ በኋላ የሆነ ቦታ ላይ conscious mind ኣችን ሌላ ቦታ ይሄዳል። ሌላ ሀገር ሊሄድ ይችላል፣ ወይ ወደ ቤት ሊመለስ ይችላል። ቤት ውስጥ ትኩረታችንን የሳበ ነገር ካለ፣ ልጅም ይሁን የትኛውም ነገር፣ በቃ ይሄ የነቃው ክፍል ተመልሶ የሆነ ቦታ ይሄዳል፣ ወይ ደግሞ ሀገር ቤት ይሄዳል፣ ወይ ደግሞ ስለሆነ ነገር ያስባል፣ በጣም ትኩረቱን ስለሳበ ነገር። በኋላ ላይ ማነው መኪናውን የሚነዳው? Subconscious mind ኣችሁ መኪናውን እየነዳ ስራ ቦታ ያደርሳችኋል። አንዳንድ ጊዜ ስራ ቦታ ከደረስኩኝ በኋላ መንገድ ላይ አልፌ የመጣሁትን ነገር ሁሉ አላስታውስም እና wow እላለሁኝ። በቃ ይሄ subconscious mind ግን already program ስለተደረገ፣ በተለይ በተደጋጋሚ የምንሄድበት ስራ ቦታችን ከሆነ it's በቃ programmed ነው። ዝንፍ ሳይል ነዳጅ እየሰጠ፣ ፍሬን እየያዘ፣ መሪ እያስተካከለ፣ መኪና እያለፈ፣ ለመኪና ቅድሚያ እየሰጠ፣ ለእግረኛ እየቆመ፣ አንድም ሳታስታውሱት ማለት ነው። በኋላ ላይ ስራ ቦታ ላይ ከደረስን በኋላ wow፣ አንዳንዴ wow እላለሁ። በቃ ቤት ቤት አድርጌ ነው ራሱ የመጣሁት ብዬ የማስብበት ጊዜ አለ። እና subconscious mind ኣችን powerful ነው። በየሌላው የህይወት ዘይቤያችን ደግሞ ዛሬ ሁላችንም እየኖረን ያለነው ከልጅነታችን ጀምሮ እዚህ subconscious mind ኣችን ላይ በታጨቀው information ነው፣ ባለው እምነት ነው። ስለ ነገሮች፣ ስለ ህይወት፣ ስለ ዓለም፣ ስለ ተፈጥሮ፣ ስለ ስራ፣ ስለ ሁሉም ነገር ከልጅነት ጀምሮ በተቀመጠው እምነት ነው። የሚገርማችሁ ነገር 6 ዓመት እስኪሞላው ድረስ የሰው ልጅ conscious mind የለውም። በ subconscious ኡ ነበረ የምንሮጠውም ነገሮችን የምናደርገው። አይገርማችሁም? Limit አልነበረንም።
በ subconscious mind ስንመራ limit የለንም። ልጆችን እዩዋቸው፣ limit አላቸው? They wanna try everything, they wanna see it, they wanna taste it። በ subconscious mind በቃ እሱ full of capacity ነው subconscious mind ኣችን። ስለዚህ እሱን የመገብነው ነገር ነው ህይወታችንን shape የሚያደርገው፣ tune የሚያደርገው። አሁንም ዛሬም የምንሰጠው ነገር በተደጋጋሚ የምንሰጠው ከሆነ store መሆኑ አይቀርም፣ ህይወታችንን የመምራት አቅም አለው። እንዴት ነው ይሄንን የምናዳብረው ካልን meditate በማድረግ፣ ስለምንፈልጋቸው፣ መስራት ስለምንፈልገው፣ መሆን ስለምንፈልገው ነገር በተደጋጋሚ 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 በማሰብ፣ በማቀድ፣ ስለሱ በመናገር። ለዚህ ምሳሌ ልስጣችሁ። ጠዋት ላይ በተደጋጋሚ የሰማችሁትን ዝማሬ እኩለ ቀን ላይ እናንተ በነቃው ህሊናችሁ ስለዛ ዝማሬም እያሰባችሁ አይደለም፣ ሌላ ሌላ ነገር እየሰራችሁ ነው። Subconscious mind ኣችሁ ግን እየዘመረው ነው፣ ይዘምረዋል። ተሰሙታላችሁ እየዘመረ አእምሯችሁ ውስጥ። ለምን? በተደጋጋሚ ስለሰማችሁት፣ interested ሆናችሁ ስለሰማችሁት፣ በተደጋጋሚ focus አድርጋችሁ ስለሰማችሁት፣ በተደጋጋሚ store አድርጎታል። ጠቃሚ ነው ይህ ነገር ብሎ። የእግዚአብሔር ቃል እንኳ በኢያሱ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ፣ this is the point፣ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም። Wow! እግዚአብሔር ይህን አእምሮ እንዴት እንደሰራው ስለሚያውቅ፣ በምን procedure ህይወትህ እንደሚስተካከል ስለሚያውቅ፣ ህይወቴ እንደሚስተካከል ስለሚያውቅ ማሰላሰልን አሰላስል፣ በቀንም በሌሊትም አሰላስል፣ በኋላ ላይ መንገድ ይቀናልሃል። ምክንያቱም እንግዲህ የእግዚአብሔር ቃል የሰውን ህይወት የማቅናት ስራ ነው ያለው አይደለ? ወደ ዘለዓለም ህይወት የማቅናት፣ እግዚአብሔርን ወደ መምሰል የማቅናት ስራ ነው ያለው እና ስታሰላሰለው ህይወት ይቀናላል። በምድራዊውም እኮ ያቀናል። በምድራዊውም ኑሮ የእግዚአብሔር ቃል የሰውን ህይወት ያቀናል። ስለዚህ እግዚአብሔር meditate አድርግ ብሏል ድሮ። ሳይኮሎጂ ደግሞ አሁን ምንድን ነው የሚለው? Subconscious mind ነው ህይወትህን የሚመራው። አሁን የምትኖረውን እየኖርክ ያለኸው ከልጅነት ጀምሮ subconscious mind ህ ላይ በጫንከው information ነው ነው የሚለው። ስለዚህ subconscious mind ኣችን ላይ የምንፈልጋቸውን ነገሮች በተደጋጋሚ በድፍረት በድፍረት ልክ ከ7 ዓመት በፊት እንደነበረ ህፃን ነገሮችን try የማድረግ አቅም እንዳለው፣ አሁን conscious mind ስላለን ለአደጋ አንጋለጥም ብዬ አስባለሁ። በልጅነት ወላጆቻችን እኛን የመጠበቅ ኃላፊነት ነበረባቸው። ምክንያቱም ሁሉንም ነገር መሞከር ስላለብንና ስለምንፈልግ ለአደጋ ልንጋለጥ እንችል ነበር፣ conscious mind ም ስላልነበረ። አሁን ግን conscious ም ስላለን፣ conscious ኡ ከአደጋ ስለሚጠብቀን፣ ሌሎቹን ነገሮች ግን የመሞከር፣ ያለመፍራት፣ በተደጋጋሚ የመሞከር፣ በተደጋጋሚ ለራሳችን የመንገር፣ በተደጋጋሚ የመለማመድ፣ የምንፈልገውን የህይወት ዘይቤ የመለማመድ ዝንባሌ ቢኖረን ህይወታችንን የማቅናት አቅም አለው። ስለዚህ ከ conscious ኡ ይልቅ subconscious ኡ mind ኣችንን እንመግበው። አንዳንድ ጊዜ በ conscious mind ኣችን የሆነ ነገር እንወድና የሆነ ነገር እንሰማና motivated እንሆናለን። በኋላ ላይ 2-3 ቀን ከሄድን በኋላ ያ ነገር ከአእምሯችን ይጠፋል። ምክንያቱም store ያልተደረገ ነገር ነው። በተደጋጋሚ ያልሰማነው፣ በተደጋጋሚ ያልፈለግነው ነገር ስለሆነ ነው የሚጠፋው። ስለዚህ በተደጋጋሚ ነገሮችን ማድረግ subconscious mind ኣችንን ፕሮግራም ያደርጋል። Subconscious mind ኣችን ደግሞ ህይወታችንን ያቀናል። Thank you.